እግዚአብሔር ያለ ስሜት ምንድን ነው? ስለ ጌታችን ያለ ስሜት ምንድን ነው? ስለ እርሱ ምን ታውቃለህ? ስለ ባህሪያቱ ምን ታውቃለህ? በእርሱ ባህሪያትና በአንተ መካከል ያለው ግንኙነት ምንድን ነው? እግዚአብሔር ፍቅር ነው። አንተ ከዚህ ፍቅር ከሆነው እግዚአብሔር ጋር ምን አይነት ግንኙነት አለህ? እግዚአብሔር መሐሪ ነው። ከምሕረት ጋር ምን ግንኙነት አለ? እግዚአብሔር በሁሉ ቦታ ይገኛል። ከእርሱ መገኘት ጋር ያለ ግንኙነት ምንድን ነው? በሕይወታችሁ ውስጥ የእግዚአብሔር ዋጋው ምን ያህል ነው? ክርስቶስ ደቀ መዛሙርቱን እንዲህ ሲል ጠየቃቸው፣ እኔ ማን እንደሆንኩ ታስባላችሁ? እኔ ማን እንደሆንኩ ትላላችሁ? እኔ ማን ነኝ? እግዚአብሔር ተመሳሳይ ጥያቄ እየጠየቀ ነው። እኔ ማን ነኝ? እኔ ለአንተ ማን ነኝ? አንተ ማን እንደሆንኩ እነግርሃለሁ ይላል አንድ ሰው። አንተ አባት ነህ፣ ርኅራኄና ቸርነትን የተሞላ አባት፣ የእኔ ልዩ አባት፣ የእኔ ልዩ አባት። ስጋዊ አባት አይደለም፣ አንተ ለእኔ ልዩ አባት ነህ። ጌታ ሆይ አንተ የቅርብ ጓደኛዬ ወዳጄም ነህ። የተወደድክ ጌታ ሆይ፣ ግራው ከራሴ በታች ነው፣ ቀኝ እጁም ታቅፈኛለች። አንተ ጌታ ሆይ ፈጽሞ ልተው የማልችለው ረጅም የጠበቀ ግንኙነትን የመሰረትን ወዳጄ ነህ። በአንተ ሕያው እሆናለሁ፣ እኖራለሁ፣ እንቀሳቀስማለሁ። አንተ ሐሳብ አይደለህም። አንተ የኔ አንድ አካል ነህ። በነፍሴ ውስጥ ነህ፣ በሰውነቴ ውስጥ ነህ፣ በደሜ ውስጥ ነህ፣ በሐሳቤ ውስጥ ነህ። ለእኔ ሁሉ ነገሬ ነህ አንተ። በእኔ ላይ ሥራ የምትሠራው አንተ ነህ። እኔ ምንም አላደርግም። ሠራተኛው አንተ ነህ። የምንቀሳቀስበት ጉልበቴ አንተ ነህ። የምሄድበትን አቅጣጫ ትመራኛለህ። በእኔ ውስጥ እየሠራህ ነው። ከእኔ ጋር እየሠራህ ነው። በእኔ ላይ እየሠራህ ነው። እኔ ላልረዳህ እችል ይሆናል፣ ነገር ግን ይሰማኛል። አንተን አስተውላለሁ። ሊገለጽ በማይችል በውስጣዊ ንቃተ ሕሊና ስላንተ አውቄያለሁ። እኔ አውቅሃለሁ፣ ነገር ግን ስላንተ ያለኝ እውቀት ቃላት ሊገልጹት አይችሉም።
عن معرفتي ليك.
ሁለተኛ ጥያቄ፣ እግዚአብሔር በውጪ ነው ወይስ በውስጥ ነው ያለው?
منك ولا داخل فيك؟
እኔ የምለው በውጪ እግዚአብሔር የሚባል አምላክ አለ ወይስ በሰማይ አምላክ የምትለው ነገር አለን? ጌታ ሆይ ስል ወደ ውጪ ነው ወይስ ወደ ውስጤ ነው የምመለከተው? ወደ ሰማይ እመለከታለሁ ወይስ ወደ ልቤ እመለከታለሁ? እግዚአብሔር የት ነው ያለው? መገኛውስ ወዴት ነው? አንተስ እግዚአብሔርን አውቀኸዋል ወይስ ገና እስካሁን አላወቅኸውም?
ربنا ولا لسه ما عرفتوش؟
እግዚአብሔርን አውቀኸዋል ወይስ ገና እስካሁን አላወቅኸውም? እግዚአብሔር ላንተ ምንድን ነው? ታውቀዋለህ ወይስ አታውቀውም? እግዚአብሔር ላንተ ምንድን ነው? ታውቀዋለህ ወይስ አታውቀውም? እርሱን የማወቅ ልምምድ አለህ?
ربنا ولا ما فيش؟
ከእርሱ ጋር ኖረሃል ወይስ አልኖርክም? እግዚአብሔር ላንተ ሐሳብ ነው ወይስ ሕልውና ነው?
أم وجود؟
ምን ማለቴ ነው? እግዚአብሔር የሚባል ሐሳብ ነው ወይስ በእውነት የሚገኝና ሕልውና ያለው አምላክ ነው ለእናንተ? የትኛው ነው ጉዳዩ? በሕይወታችሁ ውስጥ እግዚአብሔር ምን አይነት ቦታ ነው ያለው? ማንም ወደ እኔ የሚመጣ ቢኖር የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ከእግዚአብሔር በላይ ነፍስህን ትወዳለህ?
من ربنا.
ጥቅምህን፣
الشخصية،
የግል ፍላጎቶችህን፣ የግል ደስታዎችህን፣ የግል ንብረትህን፣ የግል ነፃነትህን፣ እነዚህን ከእግዚአብሔር የበለጠ ትወዳቸዋለህ? በሕይወታችሁ ውስጥ የእግዚአብሔር ዋጋው ምን ያህል ነው? በሕይወታችሁ ውስጥ የእግዚአብሔር ዋጋው ምን ያህል ነው? እንዲህ በሉት፣ ጌታ ሆይ ራስህን ስጠኝ፣ ፍቅርህን ስጠኝ፣
حبك،
ከአንተ ጋር ጥብቅ የሆነ ግንኙነትን ስጠኝ። ከአንተ በቀር ሌላ በምድር ላይ ምንም ነገር አልፈልግም።